100 በጎች ያሉት አንድ ሰው ከ100 አንዲቷ በግ ብትጠፋበት 99ኙን በዱር ትቶ የጠፋችውን በግ ሊፈልግ እንደሄደ፣ ባገኛትም ጊዜ በትከሻው ተሸክሞ ካልጠፉት ከ99ኙ በጎች ይልቅ ጠፍታ በተገኘችው በግ ደስ እያለው ጎረቤቶቹን ባልንጀሮቹን የጠፋችው በጌ ተገኝታለችና ደስ ይበላችሁ ይላችኋል። እውነት እውነት እላችኋለሁ ንስሐ ከማይገባ ጻድቅ ይልቅ ንስሐ በሚገባ አንድ ኃጥእ ሰው በሰማይ ታላቅ ደስታ እንደሚደረግ። ጌታችን በመንበሩ ያኔ በዳግም ምጽአት ይመጣል። እናም ፍየሉን ከበግ ይለያል፣ ጻድቃንን ከኃጥአን ይለያል። እናም ያኔ ጻድቃንን በቀኙ ኃጥአንንም በግራው ያቆማል። እናም ወደ ጻድቃን ዞሮ እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን ርስት ትወርሱ ዘንድ ኑ። እናንተ ተርቤ አብልታችሁኛልና፣ ተጠምቼም አጠጥታችሁኛልና፣ ታምሜም ጎብኝታችሁኛልና፣ ታስሬም ጠይቃችሁኛልና፣ ተራቁቼም አልብሳችሁኛል፣ እንግዳ ሆኜም ተቀብላችሁኛል። እናም ከዚህም በኋላ ጻድቃን መልሰው እንዲህ ይሉታል፣ አቤቱ ጌታ ሆይ መቼ ነው ተርበህ አይተን ያበላን? መቼ ነው ተጠምተህ አይተን ያጠጣን? መቼ ነው ተራቁተህ አይተን ያለበስን? መቼስ ነው እንግዳ ሆነህ አይተን የተቀበልን? መቼስ ነው ታርዘህ አይተን ያለበስን? ይሉታል። እናም ጌታ መልሶ እንዲህ ይላቸዋል፣ ከእነዚያ በስሜ ከሚያምኑ ለአንድ ወንድም ያደረጋችሁት ለእኔ እንዳደረጋችሁት ነው። እናም ጌታ ወደ ኃጥአን ይዞራል። እናንተ የተረገማችሁ ለዲያብሎስና ለሰራዊቱ ወደ ተዘጋጀው ገሃነመ እሳት ሂዱ። እናንተ ተርቤ አላበላችሁኝም፣ ተጠምቼም አላጠጣችሁኝም፣ ታምሜም አልጎበኛችሁኝም፣ ታስሬም አልጠየቃችሁኝም፣ ተራቁቼም አላለበሳችሁኝም፣ እንግዳ ሆኜም አልተቀበላችሁኝም። እናም ኃጥአን መልሰው እንዲህ ይሉታል፣ አቤቱ ጌታ ሆይ መቼ ነው ተርበህ ያላበላን? መቼስ ነው ተጠምተህ አይተን ያላጠጣን? መቼ ነው ታመህ አይተን ያላጎበኘን? መቼስ ነው ታስረህ ያልጠየቅን? መቼ አግኝተን ነው አንተን ያላገለገልን? ይሉታል። ክቡር ዳዊት አመፀኛ ሰው ኃጢአቱን ባያት ጊዜ እጅግ አብልጦ ይጠላታል እንዳለ፣ ያኔ በልጅነት እንደ እናቱ ጡት ስትጣፍጠው የነበረችው ኃጢአቱ ያኔ ግን አብዝቶ ይጠላታል። እናም ጻድቃን ወደ ዘላለም ሕይወት፣ ኃጥአንም ወደ ዘላለም ገሃነመ እሳት ይሄዳሉ። በቅዱስ መንፈሱ ብርሃን እየተመሩ የኖሩ፣ የጌታ የልቡን ሆኖ በሕይወታቸው ደስ ያሰኙት ቅዱሳን ተባዕት እንስት ስምሽን በክብር ሲጽፉ፣ ክብርሽን በዓለም ሲያሰፉ፣ በቅዱሱ ቃል ተመርተው የመንፈስ ብርሃን ከቧቸው ሊገልጹሽ ቃላት አጡልሽ። አቻ ተምሳሌት የሌለሽ አንቺ ቅድስት ማንን በልሽ፣ ማንን በልሽ አንቺ ፍጽምት፣ ምን እንበል ስለ አንቺ ሕይወት፣ ስለ ክብርሽ፣ ስለ ጽድቅሽ፣ ስለ ውልደት፣ ስለ እርገትሽ ከማን ጋር እንመስልሽ? በማን ገልጸን እናስረዳሽ? ሁሉ እንዲማር ሁሉ እንዲያውቅሽ። የሕይወት ፊደል መማሪያ፣ ሞትና ሕይወት መለያ፣ የፍርድ ዕዳ መጣያ፣ ጽዱ ብርሃን የሕይወት ማያ፣ የጽድቅ በር የኃጢአት ክብደት፣ የአዳም ልጆች ዳግም ውልደት፣ ርኅራኄት አዛኝ እናት፣ የማይወሰነውን ወሰንሽ፣ ንጹሕ መዓዛሽን ንጉሥ ወዶልሽ፣ ወደረኛ ቢጤ አቻ አንዳች የሌለሽ፣ ጌታ የወደደሽ አምላክ ያደረብሽ፣ እግዚአብሔር ከተማ የቃል ኪዳን ትርጉም፣ ደመግቡ እመቤት አንደበተ ጥዑም፣ የልሳንሽ ቃላት፣ የልሳንሽ ቃላት ለሕይወት አለው ትርጉም። በስደት፣ በእንግልት፣ በረሃብ፣ በጥማት፣ በጊዜ ዘመንሽ በሆነብሽ ክፋት፣ በመንታ አምባሽ ጅረት፣ በመንታ አምባሽ ጅረት ዕዳችን ተጣጥፎ፣ በረሃብ በጥማት የእኛ ነፍስ ጠግቦ፣ ከሲኦል፣ ከሲኦል አውጥተሽ ያኖርሽ በጽድቅ እንባ። እማ ምን ቃልን ልጠቀም ለአንቺ ክብር የሚገባ? የሁሉ ፈጣሪ፣ የሁሉ ፈጣሪ አንደበተ መልካም፣ ጽድቅ ብቻ ስራሽ፣ ምልጃ ብቻ ቋንቋሽ፣ ሕይወት ብቻ ቃልሽ፣ ከፍጡራን መሃል በፍጹም የከበርሽ፣ የሕይወት ፊደል ሆነሽ ጽድቅን ተማርንብሽ። ከፍጡራን መሃል በፍጹም የከበርሽ፣ የሕይወት ፊደል ሆነሽ ጽድቅን ተማርንብሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅኔዎቹን አቀርባለሁ። የማቀርባቸው ቅኔዎች ሶስት ቅኔዎች ናቸው። ከበዓሉና ከወቅቱ ጋራ የሚያዛምዳቸው ጉዳይ አለ። ቅኔ ከጥበባት መካከል አንዱ ነው፣ ወይም ደግሞ የጥበባት አባት ስለሆነ ወቅታዊ ጉዳዮቹንና መልእክቶቹን ሊቃውንት በቅኔያቸው ይናገራሉ፣ ይዘልፋሉ፣ ይገስጻሉ፣ ተው ይላሉና የቅኔ እና የጥበብ ባህሪው የሆነውን ነገር በጥበብ ሰንሰለት አስሮ የሚወገደውን ማስወገድ፣ የሚቀጥለውን ቀጥል ማለት ስለሆነ ቅኔዎቼ በዚያ አውድ ውስጥ ያሉ ናቸውና እተረጉማቸዋለሁ። ለሚዲያ በሚመቹ መልኩ ነው የቀረቡት። እነሱን አደርጋለሁ። የመጀመሪያው ጉባኤ ቃና ይባላል። ኢትዮጵያ ኢኮነ ዘመንኪ ዘመነ ምሕረት ወጋዳ። ኢትዮጵያ ኢኮነ ዘመንኪ ዘመነ ምሕረት ወጋዳ፣ አምጣነ ዕዳኪ በዝኀ መብዝኄ ወተመሰለ በፍዳ። ኢትዮጵያ ኢኮነ ዘመንኪ ዘመነ ምሕረት ወጋዳ፣ አምጣነ ዕዳኪ በዝኀ መብዝኄ ወተመሰለ በፍዳ። ይህ ተግሳጽ ያለበት ቅኔ ተግሳጽ ይባላል። ኢትዮጵያ ዘመንሽ የስጦታና የምሕረት ዘመን አልሆነም፣ ዕዳሽ በየቦታው እየበዛ ነውና የምሕረት ዓመት አይደለም የፍዳ ዓመትን ይመስላል ይላል ቅኔው። ያለፈውን 365 ቀናት በዓመተ ፍዳ 5500 ዘመን ከአዳም ጀምሮ እስከ ክርስቶስ ድረስ የነበረው ዘመን ዘመነ ፍዳ፣ ዘመነ ስቃይ፣ ዘመነ መርገም ተብሎ ይቆጠራል። አዲሱ ዘመን በሐዲስ ኪዳን፣ ያለፈው ወይም ደግሞ የምናሳልፈው ዘመን ደግሞ በዓመተ ፍዳ ስለሚመስል የምሕረት ዓመት ማለት የይቅርታ፣ የሰላም፣ የአንድነት፣ የመፈቃቀር፣ የመረዳዳት፣ በይበልጥም ደግሞ ዘመነ ሐዲስ ማለት የመብላት የመጠጣት ዘመን ማለት ነው። ራሱ ክርስቶስ የሕይወት እንጀራ ሆኖ፣ ራሱ ክርስቶስ የሕይወት መጠጥ ሆኖ የተሰጠበት ወቅት ስለሆነ ይህ ወቅት ነው። ግን ኢትዮጵያ ላይ ያለው አሁን ያለው ወቅት ኢትዮጵያ የምህረት ዓመት አይመስልም። አብሮ የመብላት ዘመን አይመስልም። የመፋቀር ዘመን አይመስልም። የጥል ግድግዳ የፈረሰበት ዘመን አይመስልም። ለምን ከተባለ ዕዳሽ በዝቷልና ወይም ደግሞ በፍዳ አለመግባባት በዝቷልና የሚል የተግሳጽ ቅኔ ነው። የቅኔው አውድ አሁንም አለመግባባቶቹን አስወግደን የምህረት ዓመትን የምናከብር፣ አዲስ ዓመት የምንቆጥር ሰዎች ደግሞ ዘመን አይደለም የሚለወጠው፣ የእኛ ልቡና ነው። ዘመን እኛ ስንለወጥ ነው ዘመን የሚለወጠው፣ ወይም ዘመንን የምንለውጠው እኛ ነን እንጂ አዲስ ፀሐይ እኮ የለም፣ አዲስ ማክሰኞ የለም፣ አዲስ ረቡዕ የለም። ስለዚህ ዘመኑ የምህረት ዘመን ከሆነ እኛ የምህረት ሰዎች ስንሆን የምህረት ዓመት ይባላል። ስለዚህ የምህረት ዓመት እውነተኛ የምህረት ዓመት ይሆን ዘንድ የፍዳውን የመለያየቱን ዘመን ትተን እንደምንቆጥረው ዘመኑን በተግባር እናክብረው የሚል አውድ ያለው ቅኔ ነው። ሁለተኛው ዛምላኬ ይባላል። ይህ ዛምላኬ ደግሞ የዘመን መለወጥን የሚያመለክት ነው። ኢትዮጵያ ልበሲ ወተዐጸፊ ዐጽፈኪ፣ ኢትዮጵያ ልበሲ ወተዐጸፊ ዐጽፈኪ፣ ኀዲገኪ ለእንተ በልበለ መከራ ልብሰኪ። እንግዳ ዘመን ነጋዲ እስመ ይመጽእ ኀቤኪ። ንግሥት ኢትዮጵያ፣ ባለሙሉ ጥበብ ኢትዮጵያ፣ አሮጌውን ልብስ የመከራውን ልብስ አውልቀሽ ጣይና አዲሱን ልብስ ልበሺ። ለምን ከተባለ ዘመነ ዮሐንስ እንግዳ ሆኖ ወደ አንቺ ይመጣልና። ነጋዲ ማለት ዘመን ተጓዥ ነው፣ ሰውም ተጓዥ ነው። መንገደኛ ዮሐንስ ዘመን አዲስ ዘመን ይመጣልና አዲሱን ዘመን መለያ የመከራው ልብስ ይብቃሽ። መካን ስንል ኢትዮጵያ ማለታችን ነው። ምክንያቱም ከኢትዮጵያ ቤተ ክርስቲያን የተለየች ኢትዮጵያ የለችም። ከተለየችው ደግሞ ችግረኛ ትሆናለች። ኢትዮጵያ መስቀል ሲመጣ ከቤተ ክርስቲያን ገቢ ካላገኘች እኮ ድሃ እኮ ናት። ከላሊበላ ገቢ ካላገኘች እኮ ድሃ እኮ ናት። ይቺ ቤተ ክርስቲያን እኮ ለኢትዮጵያ መንግስት የተጋገረ እንጀራ ናት። ወይም ደግሞ ዕለት ዕለት ትኩስ እንጀራ እየጋገረች የምታበላ ኢትዮጵያ ናት። ስለዚህ ቤተ ክርስቲያን ይህች ናት። ለጥበበኛው፣ ለጋዜጠኛው፣ ላስጎብኚው፣ ለጎብኚው መጽሐፍ ውስጥ ማን ነው ሙዚየም ውስጥ ያለው መጽሐፍ እኮ አባቶቻችን ያለ ጫማ እየሄዱ ደሞዝ ሳይኖራቸው መጽሐፉን በወርቅ ለብጠው ብራናውን አስቀምጠው ስዕሉን ሁሉ አስቀምጠው እነሱ ደሞዝ አልነበራቸውም። ዛሬ ብራና መጽሐፍ የሚያስጎበኘው ግን ደሞዝ አለው። ለዚህ ሁሉ እንጀራ የጋገረች ኢትዮጵያ የኢትዮጵያ ቤተክርስቲያን እሷ ናት ነው። አሁን ስለ እሷ ነው የምቀኘው። የመጨረሻውን ቅኔ ሥላሴ ቅኔ ይባላል። ቤተ ክርስቲያን ምዕላደ ጥበብ ወጠቢባን፣ ምዕላደ ጥበብ ወጠቢባን መኑ ገፋኪ ምንተ ኮንኪ ወሐዘንኪ ፈድፈደ። የጥበብና የጥበበኞች መሰብሰቢያ ኢትዮጵያ ወይም ቤተ ክርስቲያን የሁሉ ምዕላደ ጥበብ ወጠቢባን የጥበብ መሰብሰቢያ ናት። ራሷ ጥበብ ናት። ጥበበኞቹን ደግሞ ትሰበስባለች። መካነ አእምሮ ናት ቤተ ክርስቲያን። የእውቀት የጥበብ የሁሉም የሕግ የቅኔ የፍልስፍና የስርዓት የስነ ዜማ የስነ ህንፃ የሁሉም ጥበብ በዚህ ይገለጻል። ቤተ ክርስቲያን ምዕላደ ጥበብ ወጠቢባን ኮንኪ ምንተ ወሐዘንኪ ፈድፈደ። ምንድን ነው ሐዘንሽ በዛ፣ ልቅሶሽ በዛ ምንድን ነው ከተባለ ገጽኪ አምጣነ መሰለ እሳተ ወነደ፣ ገጽኪ አምጣነ መሰለ እሳተ ወነደ፣ ፊትሽ ደግሞ ሲታይ እሳት ይመስላል። ምን ሆነሽ ነው ቤተ ክርስቲያን የሁሉ መገኛ? በምክረ ጸላኢ ዘነደ ነዳዲ እስከ ይከውን ሐመደ በዘተአንገደ ተአንገደ ጸላኤ ሰናይ ጸርኪ አምጣነ ተግሂደ በሌልዮ ዘመደ ወባዕደ። ይበላትልም እንዴ? ቅኔ እኮ የቅኔ ተስፋ አይደል? እና ሐዘንሽ አንቺ የጥበብና የሁሉ እናት ስትሆኚ፣ ሁሉንም አቅፈሽ የምትይዥ ስትሆኚ ምን ነው ሐዘንሽ በዛ? ደግሞ አሁንስ እኔ ችግርሽ አልገባኝም። ልጆቿ እኮ ናቸው። ችግርሽ አልገባኝም። ፊትሽ ደግሞ ያቀዩ የሚያምረው ውበታሙ መልክሽ ደግሞ እሳት መስሏል። ችግሩ ምንድን ነው? በጠላት ምክር የነድ አመድ እስኪሆን ድረስ ያነደደው ሰይጣን ያነደደውን እሳት መስሏል ፊትሽ። ምንድን ነው ይልና በዘተአንገደ ተአንገደ፣ ያ ጸላኤ ሰናይ ወይም ደግሞ ጠላትሽ መልካም ነገር የሚጠላ ወይም ደግሞ መናፍቅም ሊሆን ይችላል፣ አሕዛባዊ ሊሆን ይችላል። የቤተ ክርስቲያንን በጎነት የማይወድ የሰይጣን ዓላማ የሚያራምድ ጠላትሽ እንግዳ ሆኖ መጥቶ እንኳን ተቀብለሽው ነበረ። በእንግዳ በሆነበት ቦታ አክብረሽ ቤት ሰጠሽ፣ እቀድማለሁ ሳትይ ሳታባርሪ አንቺም ልጆችሽም ሳይገፉ ይዘውት ነበረ። ያ እንግዳ ሆኖ የመጣው ጠላትሽ አሁን በሌልዮ ዘመደ ወባዕደ፣ አንተ ከዚህ በዳር በቋንቋ በነገድ በዘር በአካባቢ እየከፈለ ዓላማውን ገልጧልና ምንድን ነው የደረሰብሽ ነገር ብሎ ባለቅኔው ወይም ደግሞ በወቅቱ በቤተ ክርስቲያን ላይ ያለውን የቤተ ክርስቲያንን ልቅሶ ካላለቀስ ምኑን ክርስቲያን ሆን ነው? ስለ ቤተ ክርስቲያን መከራ ካልተቀኘ ማን ነው እናቱ ሙታበት የማያለቅስ? ማን ነው ወንድሙ ታርዶበት የማያለቅስ? ስለዚህ ይሄ ቤተ ክርስቲያን ቅኔ ነገረ ቤተ ክርስቲያን ይባላል። ምነው ፊትሽ እሳት መሰለ ማለት ለሁሉ ጥበብ የሆንሽ እናት ቤተ ክርስቲያን አንቺ ነበርሽ። ምነው እሳት አነደዱብሽ? ምነው በልቶ ያልጠገበውን ካህን፣ ጥሩ ልብስ ያልለበሰውን፣ ጥሩ ጫማ ያላደረገውን፣ ገጠር መንገድ ጠባቂሽን ገጠር ላይ ሆኖ ወደ መሀል ጠላት እንዳይገባ የሚጠብቀው ወታደሩን ቄሱን አረዱብሽ። ምንድን ነው እሳት አነደዱብሽ ማለት ነው። አንድ መልእክት በዚህ ቦታ ላይ ለዓለም ሚዲያ ይህንን ለሚከታተል ሁሉ ማስተላለፍ ፈልጋለሁ። የሚገርማችሁ በአዲስ አበባም በውጭም ያሉ የሚዲያ ባለሙያዎች፣ በተለይ ቅድም የሚዲያው ባለሙያ ትልቁ የጥበብ በተለይ በተለይ ጥበብን የጎረሱና የሚያጎርሱ ትልቁ ደራሲ ስለ ቤተ ክርስቲያን ብዙ እያወሩ ነበረ። ቤተ ክርስቲያን ለዓለም የሰጠችውን አስተዋጽኦና በረከት ሲናገሩ ነበረ። አንድ የመኳንንት ቤት፣ አንድ የንጉሥ ቤት፣ አንድ ታሪካዊ ሙዚየም ሆኖ የተመዘገበ 100 ዓመት የሞላው ቤት ሲቃጠል የአዲስ አበባ ጸሐፊ ሁሉም ይጽፋል። ይገርማቸዋል። እንዲህ አይነት ቤት ነበረ ፈረሰ ተብሎ ሁሉም ይጽፋል። አንድ ቤተ ክርስቲያን ስትቃጠል የአንድ መኳንንት የአንድ መኮንን ቤት፣ አንድ ታሪካዊ ቤት ሲቃጠል፣ አንድ ንጉሥ ሀገር የመራ ያስተዳደረ ወይም አንድ የአካባቢ ክፍል ሹም የነበረበት ቤት ሲቃጠል ሚዲያዎቹ ከጻፉ ከመዘገቡ ቤተ ክርስቲያንማ የዓለምን ጥበብ እኮ ነው ያቀፈችው። ለምንድን ነው የማይጽፉት? ለምንድን ነው የማይጽፉት? አይታችሁ ከሆነ ቤተ ክርስቲያን ሲቃጠል፣ ቤተ ክርስቲያን መከራ ሲደርስባት የሚጽፍ ክርስቲያኑ ብቻ ነው። የጥበብ ሰዎች ለምንድን ነው የማይጽፉት? የአዲስ አበባ ዩኒቨርሲቲ ለምንድን ነው የማይጽፈው? የአዲስ አበባ ዩኒቨርሲቲ እኮ የስነ ጥበብ ትምህርት ያስተምራል፣ የቋንቋ ትምህርት ያስተምራል፣ ስለ ብራና መጽሐፍ ጥናት ያደርጋል። የብራና መጽሐፍ ጥናት ሲያደርግ እኮ እዚች ቤተ ክርስቲያን እኮ ነው መጥቶ የብራና መጽሐፍ የሚወስደው። አጥኚዎቹ ዶክትሬታቸው የሚሰሩት እኮ እዚች ቤተ ክርስቲያን ባለው ብራና መጽሐፍ ነው። ስለዚህ ቤተ ክርስቲያን ስትነካ ዓለም መጮህ አለበት። ቤተ ክርስቲያን ስትነካ ጥበበኛው መጮህ አለበት። ቤተ ክርስቲያን ስትነካ ጸሐፊው መጻፍ አለበት። ያሊያማ አልጫ ይሆናል ጽሕፈቱ፣ ቅኔ ያልገባበት ምን ይሆናል? ስለዚህ ይህቺ ቤተ ክርስቲያን የሁሉ እናት ናትና እናትነቷ ተከብሮ እንባዋ ታብሶ 2012 ዓመተ ምህረት የቤተ ክርስቲያን ፈተና ቆሞ ቤተ ክርስቲያን ጥበብን የምታስተምርበት ዘመን እንዲሆን እመኛለሁ። አመሰግናለሁ። ይህ ሚዲያ ደግሞ አድጎ ተመንድጎ የጥበብ ማዕከል ሆኖ ዓለምን ሁሉ እንዲያስተምር እግዚአብሔር እስከ መጨረሻው ድረስ ያጽና ያበርታው እንላለን። መምህር ደረጀ ዘወይንዬ በየትኛውም ገዳም ላይ እየዞሩ የአብነት ትምህርት ቤቶቹን ገዳማትን ሲያስተምሩ ቆይተዋል። ይህ ደግሞ አዲስ የሚያደርግላቸው ምንድን ነው? የሰበሰቡትን ውጣ ውረድ መኪና በማይገባበት በፈረስ በበቅሎ በጉድጓድ እየዞሩ የሰበሰቡትን የገዳማት ታሪክ ለዓለም ያበረክታሉ። ዓለም ይማርበታል፣ ዓለም ይባረክበታልና ሚዲያውን ያስፋ፣ እናንተንም ይባርክ። እግዚአብሔር ይስጥልኝ።
ሴት ወጣቶች ዝማሬ መላእክት ያሰማልን፣ በዕድሜ በጤና ያቆይልን፣ የአገልግሎት ጊዜያቸውን ይባርክልን። ይህ የወይንዬ ቴሌቪዥን ስርጭት ከጄቲቪ ጋር በመተባበር የአውደ ዓመት ልዩ መንፈሳዊ መርሃ ግብር ነው። ጄቲቪ ለዚህ ዝግጅት ትልቁን አስተዋጽኦ አድርጎልናልና ጄቲቪ ቴሌቪዥንንም ሆነ ጆሲን ከልብ እናመሰግናለን። እንዲሁም ሙሉ ሰራተኞችን እናመሰግናለን። ንቁ ኦርቶዶክስ ተዋሕዶ የንስሐ መርከብ በብፁዕ አቡነ መቃርዮስ የሚመራው ታላቅ ስራ እየሰሩ ያሉ የኔነ ተስፋዬ ጀርመን ሀገር ሰብሳቢ ሆኖ ገዳማትን የሚረዱ፣ የተቃጠሉትን አብያተ ክርስቲያናትን የሚያሳንጹ፣ በተለይ ጅጅጋ በመገኘት ደገሃቡር ቅዱስ ጊዮርጊስ ቤተ ክርስቲያንን ያሰሩ፣ የሰብአዊነት ስራ ዘር ሃይማኖት ሳይመርጡ ሁሉንም የሚረዱ፣ የተፈናቀሉት ጋር ቀለብ የሚያደርሱ ታላቅ ማህበር ከጎናችን ሆነው ካሜራን በመቅረጽ እንዲሁም መንፈሳዊ ስራ በመስራት አግዘውናልና ከልብ እናመሰግናለን። ደብሩን ያስፋልን። ክቡር አስተዳዳሪው ከጀምሮ እስካሁን ከጎናችን በመሆን አልተለየኑምና እናመሰግናለን። ሀሳባችን እንዲሰምር አገልግሎታችን እንዲሳካ ሁላችሁም በጸሎታችሁ አስቡን፣ እንዲያበረክተን በጸሎታችሁ አስቡን። ሌሎች እየተባበሩ ቤተ ክርስቲያንን ለመጣል ታላቅ ስራ እየሰሩ ነውና እኛ ተባብረን ከቅድስት ቤተ ክርስቲያን ጎን እንድንሆን የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። መርሃ ግብሩን ክቡር አባታችን መላከ ሰላም ቆሞስ አባ ተክለ ብርሃን የዚህ ታላቅ ደብር አስተዳዳሪ ይፈጽሙልናል። ወደ እርሳቸው በፍቅር ወስዳችኋለሁ።
አንቀጸ ብርሃን ሰንበት ትምህርት ቤት ደብረ ኃይል ቅዱስ ራጉኤል ላገለገሉን የልጅነታቸውን ዕድሜ ያርዝምልን፣ ከዓለም ፈተናም ይጠብቅልን። በዓለም ያላችሁ ኦርቶዶክሳውያን ወላጆች ልጆቻችሁ ብታስተምሩ እንደነዚህ ያገለግላሉ። እግዚአብሔር ከማገልገል የበለጠ ሀብት ስለሌለ ቅዱስ ራጉኤል ዓመታዊ በዓል ሁላችሁ አበሶ በአዲስ አበባ ያላችሁ ታድማችኋል። በረከት፣ ምሕረት፣ ቸርነት ያለው ዘመን እንዲሆንላችሁ መስከረም 1 ከዋዜማው ጀምራችሁ በቤተ መቅደሱ ከትማችሁ እንድታድሩ፣ እንድትዘምሩ፣ እንድትማጸኑ እናት ቤተ ክርስቲያን ትጋብዛችኋለች። ወንድማችን መምህር ደረጀም እግዚአብሔር ለአገልግሎት ከሾመህ ከጠራህ እንደ ሌሎች በምድራዊ ነገር እንዳትሰነካከል አደራ እንልሃለን። ሰው ሲጠግብ እግዚአብሔር ይረሳልና ዝናም ያጠግባል ማለት ነው። ሊቃውንቶቹም እንድትዳብስ የተጎሳቆለች እናት ኢትዮጵያ እናት ቤተክርስቲያን እንድታገለግል አምላከ ቅዱስ ራጉኤል እድሜና ጤና ያድልልን። ወጣቶች መዘምራን እድሜያችሁን ለአገልግሎት ቤተሰቦቻችሁን የፈቀዱላችሁ በእድሜ በጤና ይጠብቅላችሁ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛን የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትር ምስጋና ይገባል። ኦ እግዚእ ኢየሱስ ክርስቶስ ተወካፌ ንስሐ ሰራዬ ኃጢአት ወደምሳሴ አበሳ ስረይ ኃጢአትየ ወኃጢአተ አግብርቲከ ኩሎሙ ክርስቶሳውያን። ሳናውቅ በስህተት አውቀን በድፍረት የሰራነው በደላችን ሁሉ አምላካችን እግዚአብሔር ይቅር ይበለን። ማይሰራ ኃጢአት እግዚአብሔር ይፍታ። መልካም ሐዲስ ዘመን።
መርሃ ግብራችንን በዚሁ አጠናቀናል። ሳምንት በሌላ ዝግጅት እስክንገናኝ ሰላም እግዚአብሔር ከእናንተ ጋር ይሁን።